ማለት ይሄ እግዚአብሔር ነው አይደለ?
አዎ።
ማንም ሊሆን አይችልም።
አዎ።
ስለዚህ ጓደኛሽን ወደ ንስሐ እየጠራናት ነው።
እሺ።
ስትሄጂ ትነግሪያታለሽ አሁን ወይም ደውለሽ ትነግሪያታለሽ?
ስልኳ የለኝም ግን
ስልኳ ከሌለሽ ሂደሽ ትነግሪያታለሽ?
እሺ።
ንገሪያት፣ እግዚአብሔር እንደዚህ እንደዚህ ቦታ ሂጄ ገነት የምትባል ጓደኛ አለሽ ብሎ ተናገረኝ በያት ሂጂና።
እሺ።
አሁን እግዚአብሔር ተናግሮሻል አይደለ?
አዎ።
ገነት ስለምትባል ጓደኛሽ ሂጂና ንገሪያት፣ ይሄ ከሷ አይደለም ከእግዚአብሔር ነው።
አዎ።
ለዛ አንቺን ደግሞ ወደ እግዚአብሔር እጠራሻለሁ በያት።
እሺ።
እና ደግሞ ከፊትሽ ትልቅ ወጪ ይጠብቅሻል። ትልቅ ወጪ ይጠብቅሻል።
ፈታ በይ፣ ፊትሽን አታኮሳትሪ።
ማለት አይዞሽ።
እሺ። እንዴ።
የተጣላ ቤተሰብ መጥቶ ስለሚታረቅ መቆጠብ ካለብሽ ቆጥቢ፣ ማለት ወጪሽን manage አድርጊ። ትልቅ ድግስ ይጠብቅሻል።
እሺ። አሜን አሜን።
የተጣላ ቤተሰብ መጥቶ ስለሚታረቅ ትልቅ ወጪ ይጠብቅሻል ከፊትሽ።
አሜን።
ደስተኛ ነሽ?
በጣም።
ገብቶሻል እያለሽ ያለው?
ማለት ምን ተሰማሽ አሁን ገነት የምትባል ጓደኛ አለችሽ ብሎ እግዚአብሔር ሲናገርሽ?
በጣም ተሰምቶኛል።
በጣም ተሰምቶሻል?
አዎ።
ማለት እግዚአብሔር ይሄን ያህል የሰዎችን ቤት መድረስ ይችላል። እግዚአብሔር ይሄን ያህል ማድረግ ይችላል ማለት ነው።
አሜን። አሜን አሜን።
ስለዚህ እንዳልኩሽ ሂጂ፣ ለገነት አንድ ይሄንን ታደርጊያለሽ። ሁለተኛ ደግሞ ማዘዝ ትእዛዝ፣ የተጣላ ቤተሰብ መጥቶ ይታረቃል። በምን ሁኔታ ላይ እንዳለ አላውቅም፣ ግን ያንን ነው የማየው። የተጣላ ቤተሰብ መጥቶ ስለሚታረቅ ራስሽን አዘጋጂ፣ ወጪሽን አዘጋጂ። ምክንያቱም ለቤተሰብሽ ለአንቺ ትልቅ ደስታ ይሆናል።
አሜን። ልናገር?
ተናገሪ።
በንብረት እናትና አባቶቼ ተጣልተን፣ ያው እኔ ከእናቴ ጋር በንብረት ማለት ነው። ያው እናታችን ያው ከቤት እንትን ብላን፣ እውነት ነው፣ ጠብነን።
ጠብ ላይ ነው ያላችሁ።
እውነት አዎ፣ ጠብነን በንብረት ማለት ነው። በእርግጥ እኔ የጉርድ ሾላ ልጅ ነኝ። እዚሁ ነው የተወለድኩት ያደግኩት፣ እዚሁ ጉርድ ሾላ ነው እንደዚህ የሆነው። እና እኔ በልጄ ምክንያት ነው ልጄ ወደዚህ ወደ ሱስ ገባብኝ። እና እንዲህ ቴሌቪዥን ሳይ መክሊትን አየኋት። ከዛ አርብ ቀን እዚህ መጣሁና ከመክሊት ጋር ተነጋግሬ አንድ ወር አልሞላኝም እዚህ church ውስጥ።
ጌታን ከተቀበልሽ አንድ ወር አልሞላሽም።
አዎ፣ አልሞላኝም።
ክብር ለጌታ ይሁን።
ትምህርትም እየተማርኩ ነው። እኔ በራሴ ላይ ለውጥ አይቻለሁ። ለውጤም ሰውነቴ በጣም ወፍራም ነበርና እኔ አላቅም፣ የጌታ እራት ነበር ወሰድኩኝ። ይኸው እስከ ዛሬ ድረስ ያስቀምጠኛል። ሆዴ ተነፍቶ ነበር። ይኸው ሆዴ ይሄ ጉልበቴ አይንቀሳቀስም፣ እግሬ አይንቀሳቀስም።
ከዚህ በላይ ወፍራም ነበርሽ ማለት?
ይሄ እንደዚህ፣ ይሄ በቃ ይሄ እንደዚህ ነበር።
ተወጥሮ ነው የነበረው።
አዎ።
የጌታ እራት ከወሰድሽ በኋላ አሁን ያስቀምጥሻል።
ከጌታ እራት አላቅም ነበር፣ ወሰድኩኝ። ሰው ሲወስድ ወሰድኩ። ያስቀምጠኛል ያስቀምጠኛል። ይኸው በቃ ወሰድኩ፣ አላቅም እና ወሰድኩ።
ሰው ሲወስድ ዝም ብለሽ ወሰድሽ።
ምንም የማውቀው ነገር የለም። ያው ግን ያስቀምጠኛል ያስቀምጠኝ እንደ ውሃ ቧንቧ ማለት ነው።
ለምን እንደዛ እንዳለች አሁን ትንሽ ስለቆየች ገብቷት ነው ማለት።
አዎ።
ያልተጠመቃችሁ አትውሰዱ ስንል አሁን ገብቷት ነው። ያኔ ግን ሳይገባት ነው የወሰደችው። ግን እዚህ የእግዚአብሔር ክብር አለ።
አሜን። እና አእምሮዬ በጣም ይጨነቅ ነበር።
የሚገርም ነው።
አእምሮዬ ተረጋግቷል፣ ልቤ ተረጋግቷል። ተስፋ አግኝቻለሁ። በጣም
ሃሌሉያ።
ልነግረው የማልችለው ነገር ነው። ጠንካራ አድርጎኛል። በቃ ደስተኛ ነኝ።
በአንድ ወር?
ወር አልሞላኝም።
አልሞላሽም ገና።
እንትን አዋጅ የታወጀ ሳምንት ነበር እዚህ አዎ፣ እኔም ጾም ጀምሬያለሁ።
የመጣችው።
በቃ ጠንካራ ሆኛለሁ። በቃ።
ጌታ ስሙ ይባረክ።
አሁን ሰው ያው ብዙ ስለሆነ እንደ ድሮ አናቅም። እኔ አሁን አላወቅኳትም። ነቢይ ብሩክም ሊያውቃት የሚችለው መንገድ የለም። እኔ አሁን ገና እንደማይሽ ነው፣ ዛሬ መጣሽ ነበር የመሰለኝና ስለዚህ ተዘጋጂ ማለት ነው።
ደስ ይለኛል።
ቤትሽ እንግዲህ እርቅ ሊሆን ነው እያለሽ ነው ጌታ ስሙ ይባረክ።
አሜን። አሜን።
ታምኛለሽ እንደዛ እንደሚሆን ቃሉ እንደተናገረው?
አምናለሁ። አምናለሁ።
ሃሌሉያ።
አሜን።
እግዚአብሔር አይደንቃችሁም?
አሜን።
አይገርማችሁም?
ስለዚህ እንዳልኩሽ ተዘጋጂ።
እሺ።
በጊዜው ያ ሲሆን አንቺ ቅደሚያቸው፣ ሌሎቹን አንቺ ቅደሚያቸው። እግዚአብሔር ቀድሞ ስለተናገረሽ እግዚአብሔር ያንን ሲያደርግ አንቺ ቅደሚያቸው።
አሜን። እሺ።
ቤትሽ ውስጥ አዘጋጂ እንዳልኩሽ።
እሺ።
አብራችሁ እንደ ቤተሰብ እንደገና ከብዙ ዓመት በኋላ ማለት ነው አብራችሁ ብሉ፣ አብራችሁ ጠጡ።
አዎ። ከ20 ዓመት በኋላ ማለት ነው።
ከስንት ዓመት?
ከ20 ዓመት በኋላ ማለት ነው።
ወይ ጉድ!
ስለዚህ እንዳልኩሽ አብራችሁ ሁኑ፣ እንደ ቤተሰብ አብራችሁ ከ20 ዓመት በኋላ ማለት ነው። ከዛ እግዚአብሔር የተበተነ ቤተሰቤን እንደገና በተአምራት ሰበሰበልኝ ብለሽ መተሽ ምስክርነትሽን ስጪ።
እሺ እሺ።
ተባረክ።
ሃሌሉያ! ለጌታ ክብር ስጡት። እሱ ከሆነ ያደረገው ለሱ ነው የምናጨበጭበው፣ ለሱ ነው ምስጋና የምናስገባው። ክብር ለጌታ ይሁን። ወደ እርሱ ስትመለስ ደግሞ ሌላው እየተመለሰ ነው። ገና ወር አልሞላትም ወደ ጌታ ስትመጣ፣ ግን ተመልከቱ ምርኮ ሲመጣ ማለት ነው። ሃሌሉያ!